ሰላም ሰላም ውዶቼ፣ እንደምን አላችሁ? ሰላማችሁ ይብዛልኝ። ዛሬም አሪፍና ለእናንተ ብታውቁ ይጠቅማችኋል ብዬ ያሰብኩትን አንድ ነገር ይዤላችሁ መጥቻለሁ። ዛሬ የምናየው WhatsApp ላይ notification ወይም ደግሞ መልእክት ሲመጣልን እንደ የማያሳየን ከሆነ እንዴት ማስተካከል እንችላለን? ያንን ስላችሁ ለምሳሌ ሰው ለእናንተ message ሊሆን ይችላል፣ ደውሎም ሊሆን ይችላል፣ የሆነ ፋይልም ሊሆን ይችላል። ሲልክላችሁ መልእክት የማያሳይ ከሆነ እንዴት አድርገን ነው ይህንን on ማድረግ የሚቻለው የሚለውን አብረን እናያለን። እናንተ የሚጠበቀው like፣ share፣ subscribe እያደረጋችሁ አብረን መረጃ እንለዋወጣለን ማለት ነው ውዶቼ። በጣም ቀላል ነው ማለት ነው። ስለዚህ አብራችሁን ቆዩ። ይህ መረጃ ይጠቅማል ለሌሎችም ብላችሁ የምታስቡ ከሆነ share እያደረጋችሁ አብረን እንማማራለን ማለት ነው ውዶቼ። እንግዲህ ይህንን ማድረግ የሚቻለው መጀመሪያ እዚህ ጋር setting ላይ ትገባላችሁ። Setting ላይ ከገባችሁ በኋላ ወደ ላይ እንደዚህ scroll ወይም ደግሞ ከፍ ታደርጉና እናንተ ጋር app manage ሚል ይኖራል። አንዳንድ ስልካችን ላይ ደግሞ apps ብቻ ነው የሚለው። እኔ ጋር እንደምታዩት apps ነው የሚለው። እሱን click አደርጋለሁኝ። እንደዚህ ወደ ላይ ከፍ እያደረጋችሁ WhatsApp የሚለው እናንተ ትፈልጋላችሁ። እኔ ግን ብዙ app ስላለኝ እዚህ ጋር ከላይ በቀላሉ search አደርግና WhatsApp ን አመጣዋለሁ ማለት ነው። Okay, so እዚህ ጋር እንደምታዩት WhatsApp በቀላሉ መጥቶልኛል። አሁን እዚህ ጋር ትመጡና notifications የሚለውን click ታደርጋላችሁ። ከዛም በኋላ እዚህ ጋር conversation group ሚል ይታያችኋል ብዬ አስባለሁኝ። ለምሳሌ ይሄኛው እንደዚህ ዝግ ከሆነ እንደገና ደግሞ እዚህ ጋር show notifications የሚል አለ። እዚህ ጋር አያችሁ፣ እዚህ ጋር ዝግ ከሆነ እንደዚህ ክፈቱት፣ እችን ክፍት አድርጓት። ሌላው ነገር እዚህ ጋር show notifications የሚልም አለ ከላይ እንደምታዩት ማለት ነው። እንደየስልካችን ይለያያል። አንዳንድ ስልኮቻችን ላይ ይሄኛው ብቻ ይኖራል፣ conversation groups ብቻ የሚል ይኖራል ማለት ነው። ስለዚህ እናንተ እነዚህን check አድርጉ። ለምሳሌ አሁን ይህንን ብዘጋው ሁሉም ነው የሚዘጋው ማለት ነው። ይህንን እንደዚህ on በምታደርጉበት ጊዜ እንደምታዩት ሁሉም መረጃዎች ክፍት ይሆናሉ። ሰው ሲደውልም ሊሆን ይችላል፣ voice መልእክት ሲያስቀምጥ፣ መልእክት ሲልክ፣ ሁሉም ነገር ሲላክልን በ notification ከላይ እንደዚህ ከዚህ ጋር ማለት ነው እንዲህ ዝቅ በምታደርጉበት ጊዜ መልእክት በቀላሉ ታገኛላችሁ ማለት ነው። እኔ ጋር አሁን ልክ እዚህ ጋር እንደምታዩት ቲክቶክ እንዳለ ሁሉ እነዚህ መረጃዎች የዩቲዩብ መረጃዎች እንዳሉ ሁሉ በእንዲህ አይነት መልኩ ማስተካከል ይቻላል ማለት ነው። አሁን ደግሞ ከዚህ ጋር ትወጡና አልጨረስንም። እዚህ WhatsApp ላይ ትገባላችሁ። WhatsApp ላይ ከገባችሁ በኋላ፣ ይቅርታ ከመጀመሪያ ጀምሮ ላሳያችሁ። WhatsApp ላይ ከገባችሁ በኋላ እዚች ጋር ሶስት ነጠብጣቧን click ታደርጋላችሁ። Setting ላይ ትመጣላችሁ። እዚህ ጋር እንደምታዩት notifications የሚል አለ። Message፣ group and calls የሚል ማለት tone ምናምን የሚል አለ። እዚህ ጋር እኔ በቀስት ማሳያችሁ እሷን click ታደርጋላችሁ። Conversation የሚል አለ። ቅድም እዛ ጋር እንዳየነው አይነት ማለት ነው። እዚህ ጋር ይሄኛው እንደዚህ ዝግ ከሆነ on አድርጉት። ዝቅም ብላችሁ እዚች ጋር እኔ አሁንም በቀስት የማሳያችሁ እነዚህ ዝግ ከሆነ ይህንንም ክፍት፣ እዚች ጋም ሶስት መሰረታዊ የሆኑ setting ኦች አሉ። እነዚህን on ካደረጋችሁ በቀላሉ ሁሉም ነገር ክፍት ይሆንልናል ማለት ነው። አሁን ይህንን ካደረጋችሁ በኋላ እዚህ ጋር እንደ ምሳሌ የማሳያቸውን ለምሳሌ እኔ መረጃ ነበረኝ፣ ያው important ስለነበረ ስለከፈትኩት ነው። እዚች ጋር ልክ እንደዚህ ኢሞ ላይ ያለው አይነት ጽሁፍ ይኖራል። እዚህ ጋር ቲክቶክም ላይ የምታዩት አይነት ቁጥር ማለት እዚህ ጋር በቀይ ያለችው ቁጥር ይመጣል። 100ም ይሁን 50ም ይሁን ብቻ ቁጥሩ ከፍ እያለ ለእናንተ እዚህ ጋር መልእክት እንዳለ፣ የሆነ ሰው መልእክት ለእናንተ እንደላከ ያሳያችኋል ማለት ነው። ያው ቅድም እንዳልኳችሁ እኔ important ስለነበረ ስለከፈትኩት ነው እንጂ መረጃ ነበረው ማለት ነው። እና ያልገባችሁ ነገር ካለ በ comment section ላይ ጠይቁኝ፣ መልስ ሰጣችኋለሁ። በጣም easy ነው፣ ቀላል ነው።
በቀጣይ ጠቃሚ ነው ያልኩትንም ነገር እንዲሁ ከስልካችን setting ጋር በተያያዘ app ሳንጠቀም ማስተካከል የምንችላቸውን ነገር እናስተካክላለን ማለት ነው። Like፣ share፣ subscribe አድርጉ ውዶቼ። እጅግ በጣም አመሰግናለሁ። ሰላማችሁ ይብዛልኝ። መልካም ቀን።